በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ ነዋሪዎች በከተማዋ ሰላም መሆን በሰላም ወጥተን እንድንገባና ስራችንን በአግባቡ እንድንሰራ ረድቶናል ሲሉ ተናገሩ። ከነጻነት ማግስት ጠንካራ የጸጥታ መዋቅር በመገንባትና ከማህበረሰቡ ጋር በትብብር በመስራት የከተማዋን ሰላም ለማስጠበቅ እየተሰራ መሆኑን ከተማ አስተዳደሩ አስታውቀዋል። ሲሳይ ይታየው።
ሰላም የሁሉም ነገር ዋስትና ነው። ከምንተነፍሰው አየር ያልተናነሰም ዋጋ አለው። ሰላም ከሌለ ነገ የለም። ስለ ነገ ማሰብም ማቀድም የሚቻለው በሰላም ውስጥ ነው። በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ ነዋሪዎች በከተማዋ ሰላም በመስፈኑ በሰላም ወጥተን በሰላም እንድንገባ አስችሎናል ሲሉ ተናግረዋል።
በጣም አሪፍ ነው። በጸጥታ የመጣ በኩልም በጣም በስነ ስርዓት የተካሄደ ነው። ሰላም ገብተን ሰላም የወጣን በቤተክርስቲያኑ በማንም ይሁን ልጆቻችንን በሰላም እያስተማርን ነው። በጣም የተመሰገነ ነው።
ሰላም ስላለ ነው ሰርቼ እንድገባ፣ ልጆቼን ወደ ትምህርት፣ ቤተሰቦችንም የማገለግል ሰላም ስላለ ነው። እንደ ሰላምስ የሚሆን ነገር የለም ብዬ ነው የማስበው። እኔ ሰላም በጣም ሰላም ያስፈልጋል ለህዝብም።
የሁመራ ከተማን ሰላም በመጠበቅ በከተማዋ የተሳለጠ የሰላም እንቅስቃሴ እንዲኖር ማድረግ ተችሏል ያሉት ደግሞ የሁመራ ከተማ የጸጥታ አካላት ናቸው።
የጸጥታ ኃይላችንን ተባባሪ በመሆን ህብረተሰቡ ትልቅም ትንሽም ሳይ ሴቱም በተለይ ሴቶች ያላቸው ለሰላምና ጸጥታ ድርሻ ትልቅ ነው።
የሚፈጥሩ ችግሮች ካሉ በውይይት እየፈታን፣ እየተመካከርን፣ ስህተቶች ካሉ ደግሞ ስህተቶችን እያረምን፣ ህዝብ የሚለን ጥያቄ እየተቀበልን ያለን የጸጥታ ኃይላችን አጠንክሮ ሌት ከቀን ደከመኝ ሳይል አስከብሮ እስካሁን ቆይቷል።
ከነጻነት ማግስት ጠንካራ የጸጥታ መዋቅር በመገንባት ሰላም እንዲሰፍን ማድረግ ተችሏል ያሉት የሁመራ ከተማ ከንቲባ አለሙ አየነው ከማህበረሰቡ ጋር በመወያየት የሚፈጠሩ ችግሮችን በመፍታት ዘላቂ ሰላም ማስፈን እንደሚገባ ተናግረዋል። ማህበረሰቡ የሰላም አምባሳደር ነው ያሉት ከንቲባው በከተማዋ ዘላቂ ሰላምን ለማስፈን ሁሉም የድርሻውን ሊወጣ እንደሚገባ አሳስበዋል።
የጸጥታ ኃይሉ even የፌዴራል ፖሊስም አለ፣ መደበኛ ፖሊስ አለ፣ ሚሊሻም፣ ሰላም አስከባሪም፣ የግል ታጣቂም ጭምር ማህበረሰቡ ራሱ በፖሊስ community እንደገና ወጣቱም ራሱ በዚህ ረገድ እየተሳተፈ ጸጥታው ጠንካራ እንዲሆን ማህበረሰቡ የከተማ ነዋሪው ሙሉ ተሳታፊ በጉልበትም በገንዘብም በማቴሪያልም ድጋፉ እያደረገ አካባቢው ሰላም ቢያጸና መልካም ነው። እየተሳተፈ ነው። በዚህ አጠናክሮ ቢቀጥል የሚል ነው አስተያየት አለኝ።